ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። እናንተስ ጋር ስራ እንዴት ነው? እና ያው ኢንሻአላህ በመጀመሪያ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ኢንሻአላህ። እንዲሁም ደግሞ ያው ለማስተላልፍላችሁ ቪዲዮዎች ያው አስተያየት መስጠትን አትዘንጉ። ኢንሻአላህ እኔም ለቻናሉ አዲስ ነኝ፣ የማበረታታትም ስራ ይሆነኛል ብዬ አስባለሁ። የእናንተ አስተያየት ስትሰጡ የሚስተካከለውን ነገር ኢንሻአላህ እያስተካከልኩኝ እሄዳለሁ ማለት ነው። እና ለዛሬ ይዤላችሁ የቀረብኩት እንደምትመለከቱት ይህ ቪዲዮ ማለት ነው ያው በቤት አጠገብ ያለችው ቦታ ነች። ያው ላካፍላችሁ የፈለግኩት ነገር ምንድን ነው? ምሳሌ በአብዛኛው ውጭ ሀገር የምትሰሩ እህቶቻችን በአማና መልክ ቤት ውስጥ እናት አባት ቤት እንዲሁም ደግሞ ያው የያዙልኝ የሚሆን በባንክ ቤት የሚሆን ገንዘብ እየላካችሁ ተቀማጭ የምታደርጉ እህቶቻችን ብዙ ናችሁ። እና ያው እንደ ናሙና ይሄን ቦታ ባመጣላችሁ ለምሳሌ በትንሽ ብር ነበር የተገዛውና እዛ ላይ ቤተሰብ ካላችሁ ወንድም አባት እንደዚህ ካላችሁ በተለይ ስራ የማይበዛባቸው ከሆኑ እንደዚህ አይነት ቦታ እየገዛችሁ ኢንሻአላህ ብሩ ዝም ብሎ ከሚቀመጥ አባታችሁም ይሁን ወንድማችሁ፣ በተለይ ለወንድም አንደኛ ያው ስራ ፈጠራ ይሆንለታል ማለት ነው። በቦታዎቹ ላይ እነዚህን አታክልቶች መሰል በመትከል ቦታው ሳይሸጥ በፊት ራሱ በእነዚህ አታክልቶች ብዙ ጥቅም ማግኘት ይቻላል ማለት ነው። እንደምትመለከቷቸው ለምሳሌ እነዚህ ፓፓዮች አሉ። ሌላም ሌላም ቡና ምናምን ብዙ ማንጎ አለ። ያው ግን አሁን ፀሐይ ስለሆነ ብዙም ስለማይታያችሁ ብዬ ነው እንጂ ማለት ነው። እና እንደዚህ ብሩ እንዲህ አይነት ቦታዎች ላይ ሲቀመጥ ኢንሻአላህ ብሩ እየቆጠረላችሁ እያደገ ይሄዳል ማለት ነው። ግን ያው 50,000 ብር ብታስቀምጡት የዛሬ 10 ዓመትም ስትመጡ ባንክ ቤት የሚሆን አማና ላይ የሚሆን ስታነሱት ያው 50,000 ብር ነው። ቦታው ግን እያደገ እያደገ ለቤተሰብም ስራ ፈጠራ እየሆነ ይሄድላችኋል ማለት ነው። አሁን ይቺ ቦታ አሁን እነዚህ አታክልቶችን ይዛለች ማለት ነው። እና እንደዚህ አይነት የስራ ልምድ ያው ለማድረግ ይረዳችኋል ብዬ አስባለሁ ማለት ነው። እና ሌላው ደግሞ ያው ብዙ ጊዜ አሁን እናንተ አረብ ሀገር የምትሰሩ ግዴታ 1.500 ሺህ 700 ሺህ ከሌላችሁ ምንም የለኝም ወደ ሀገር እንዴት ብዬ ምናምን እያላችሁ ብዙ ጊዜ አይምሯችሁ ይጨናነቃል። ግን እንዴት አንድ ሰው የሚኖረው እንደ ቤቱ ነው፣ እንደ ሰው ቤት አይደለም። እና ስለዚህ ወረድ ብላችሁ እንዲህ አይነት አሁን እኛ ይሄ አሁን ምሳሌ የኔ ሰፈር ነው። እንዲህ አይነት ቤቶችን በቀላል ብር ገዝቶ መኖር ይቻላል። ሁሉም መኖር ነው። ያም ባለ አንድ ነጥቡን ቤት በፎቅም የሚኖረው በእንዲህ አይነት ወረድ ባለ ቤትም የሚኖረው ሁሉም ቀብር ይገባል መጨረሻ ላይ። ዋናው ነገር ምንድነው? ዞሮ ዞሮ በዛ ውስጥ እስካለን ድረስ አላህን ፈርተን ኢንሻአላህ ቤተሰብ ፈጥረን ዋናው ነገር መኖር ነው እላችኋለሁ ኢንሻአላህ። እና ያው ያቸው እንደዚህ አይነት አታክልቶች አሉ። ያው ግን ፀሐይ ስለሆነ አሁን ምሳሌ ይህ ቦታ ውሃ ምናምን የለውም። እነዚህን አታክልቶች ትመለከታላችሁ፣ ውሃ ግን አይገባውም። ምሳሌ በፀሐይ ቀን አሁን በጣም ፀሐይ ነው። በፀሐይ ቀን አሁን ውሃ በስሩ አያገኝም። ግን እንዴት አይነት ሙድ ያለ መሰላችሁ? ያሁን የውሃ ቆር የሚባል ነው። በዚህ ዝናብ ሲጥል ይሄ የውሃ ቆር ጉድጓድ እንዳለ እስከ ላይ ድረስ ይሞላል። ገብቷችኋል? ከሞላ በኋላ እንደዚህ በረሃ በሚሆን ሰዓት አሁን ላይ ምንም አይነት ዝናብ የለም፣ በጣም ፀሐይ ነው። እውት ግን እንደምትመለከቱት ጨሌው ምናምን በጣም ደስ ይላል። እና ውሃ ከዚህ እየተወሰደ በቱቦ መልክ አታክልቶቹ እንዲለሙ ይደረጋሉ ማለት ነው። እና ይህን የመሰለ አታክልት አለው። ብቻ ግን ፀሐይ ስለሆነ ቪዲዮ የመጭበርበር ባህሪ ስለሚያመጣ ብዬ ነው ሁሉንም ነገር ያላሳየኋችሁ ማለት ነው። እና ብራችሁን ኢንሻአላህ እንትን ላይ እቃ ላይ ማድረግን ልመዱ። በተለይ አሁን ላይ ዝም ብሎ ብር አለ አይደል? ዝም ብሎ ማስቀመጥ፣ የሆነ ሰው ልስራበት ይላችኋል ምናምን እንደዚህ ሰጥቶ ልክ የእናንተ ብር ያው ለሌላ አገልግሎት ይውላል እንጂ ለእናንተ ጥቅም አይውልም ማለት ነው። በአብዛኛውም ብዙም ሰው እየተጠቀመ ይገኛል ማለት ነው። እና እንዲህ አይነት አታክልቶች በአንድ ገበያ 10,000፣ በአንድ አላባ ማለት ነው፣ 10,000፣ 7,000 አገልሻ ያስገኛሉ የላቸውም ሲባል ማለት ነው። በዛ ላይ እነዚህ ማንጎዎቹ ምናምን ዋስትና አላቸው ማለት ነው። እና ያው እንደምትመለከቱት ይሄን ይመስላል። ኢንሻአላህ ያው መስራት ብቻ አይደለም ለሰው ልጅ ዋናው ነገር ለስራው እቅድ ማውጣት፣ የሚያስገኘውን ነገር system መያዝ ነው እላችኋለሁ። ሌላው ደግሞ ኢንሻአላህ ከይህ ደግሞ ቤት አለ እውታሁን ይሄ ቤት ኢንሻአላህ ይሸጣል ማለት ነው። ይሄ የምታዩት ሰርቪስ ናት። ይበቃል። ዝሮ ዝሮ ሺህ ዓመት አይኖርም ኢንሻአላህ። ለአንድ ቤት በከተማ 2 ነጥብ 1 ነጥብ ቅድም እንዳልኳችሁ እንዲህ አይነት ገንዘብ ከማውጣት ወረድ ብሎ እንዲህ አይነት ቢኖር፣ አሁን እኔ ለምሳሌ በዚህ አካባቢ ነው የምኖረው። ውሃውም አይርቀኝም፣ መብራትም ደግሞ ኢንሻአላህ ያው መብራት የለውም ይሄ ቦታ ቢሆንም ግን ይመጣል ይገባል እየተባለ ይባልልናል። እስከዛው ድረስ ግን ሶላር የሚባል ነገር አለ። በፀሐይ ጨረር ፀሐይ ስናስመታው እንውላል። ከዛ ላይ ማታ እንጠቀመዋለን ማለት ነው። ስልክም ቻርጀር ማድረግ ይቻላል። ሁሉም ነገር አልሐምዱሊላህ ሁሉም ነገር አልጎደለብንም። ያኔ ግዴታ ከተማ መሆን ምናምን ብዙ አይጠበቅብንም ማለት ነው። ሰው እንዲያቅሙ ነው ካለን ችግር የለም። ከተማ መሆን እዛው ለመብራቱም ለሁሉም ነገር እዛው መሆኑ የተሻለ ቢሆንም ከሌለ ግን ግዴታ ራስን ማጨናነቅ፣ መቼ ነው ሀገር የምገባው፣ እስከ መቼ ነው ህፃን ልጆቻችን ጋር ተለያይተን ልጆቻችን የሚፈልጉትን ነገር በአግባቡ ሳያገኙ የሚኖሩት የሚለውን ነገር ያው ይህንም ታሳቢ ማድረግ ይኖርባችኋል ማለት ነው። ይህን ይመስላል ዛሬ ይዤላችሁ የቀረብኩት። ኢንሻአላህ ያው ቻናሌን ኢንሻአላህ like፣ share፣ subscribe ማድረግን አትዘንጉ። ኢንሻአላህ በሌላ ቪዲዮ ደግሞ እንገናኛለን። እስከዛው አብሽሩ፣ በርቱ። ኢንሻአላህ እኔንም አበርቱኝ። ያላ ሰላምና እዝነት ከእናንተ ጋር ይሁን። አላህ ከእናንተ ጋር ይሁን ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።